ሰላም፣ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም ከእግዚአብሔር ጋር። ዛሬ ደግሞ እንግዲህ ይህንን የመሰለ ቆንጆ የጎመን ጥብስ እንግዲህ ይዤላችሁ መጥቻለሁ። በካሮት ነው እንግዲህ የሰራሁት። እንዴት አድርገን ጠበስ አድርጌ እንግዲህ ውሃ ሳልጨምርበት በደረቁ እንዴት አድርጌ እንደሰራሁት እንግዲህ ትመለከቱኛላችሁ ማለት ነው። ይህንን የመሰለ እንግዲህ የምስር ወጥ ቆንጆ ጣፈጥ አድርጌ የሰራሁትም የምስር ወጥ አለ። በእንጀራ መመገብ የምንችለው፣ በዳቦ መመገብ የምንችለው፣ ጣፈጥ ያለ ለልጆች ሊሆን ይችላል፣ አዋቂዎች መመገብ የምንችለው እንግዲህ የምግብ አሰራር፣ ቆንጆ የምግብ አሰራር ይዤላችሁ መጥቻለሁ። እንግዲህ እንድትመለከቱኝ በአክብሮት እጋብዛችኋለሁ ማለት ነው። ወደ ስራ ሄዳለሁ። አመሰግናችኋለሁ። ጎመን ላመጣ ወደ ጓሮ መጥቻለሁ። የአገር ቤት ጎመን እንግዲህ ለዚህ ለክረምት የሚሆን። ዝናብ እየዘነበ ነው ያለው። እንግዲህ ለዛሬ ይሄ ይበቃኛል። እንደምትመለከቱት ከጓሮ ቆንጆ የአገር ቤት ጎመን ይዤ መጥቻለሁ። እንግዲህ እዚህ ጋር ካሮት አለኝ፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ምስር አለ። እዚህ ጋር የተከካ ምስር፣ ቀይ ምስር፣ በርበሬ፣ ቆንጆ በርበሬ ያለ። ስለዚህ በእነዚህ ግብአቶች እንዴት አድርጌ ቆንጆ ለምሳችን የሚደርስ እንግዲህ በፍጥነት የሚደርስ የምግብ አሰራር ይዤላችሁ እመጣለሁ። ወደ ስራ ሄዳለሁ። እዚህ ጋር ለጎመኑ ነው እንደዚህ ጎረድ ጎረድ አድርጌ ዘይት ከትፌ ሽንኩርቱን ዘይት ጨምሬያለሁ። ትንሽ ጠበስ አደርገዋለሁ ሽንኩርቱን በዘይቱ። እዚህ ጋር ደግሞ የምስሩን ሽንኩርት በደንብ አድርጌ ደቀቅ አድርጌ ነው የከተፍኩት። ትንሽ መጠጥ ካደረገ በኋላ ውሃውን እዚህም ላይ ዘይት ጨምራለሁኝ። ለምስሩ ስለሆነ ትንሽ ዘይቱ ትንሽ በዛ ቢልም ምንም ችግር የለም። እሳቱን ቀነስ አድርጌ አሁን በርበሬውን አሸዋለሁ ማለት ነው። ትንሽ አብሮ እንዲዋሃድ አድርገዋለሁ። በሸክላ ድስት ነው የምሰራ።
በሸክላ ድስት ስንሰራ ትንሽ ጣፈጥ ያደርገዋል። ምንም አይነት ነገር ሽሮም ይሁን የተለያየ ነገር በሸክላ ድስት ስንሰራ እንግዲህ እንደምናውቀው ጣፈጥ ይልልናል ማለት ነው። ትንሽ እንደዚህ አብሬ ጠበስ አደርገዋለሁ ከሽንኩርቱ ጋር ከምኑ ጋር አብሮ። ከበርበሬው ጋር በደንብ እንዲዋሃድ ጠብሰዋለሁ። ስለዚህ ይሄኛውም አብሮ ከሽንኩርቱ ጋር ትንሽ ጠበስ እንዲል አደርገዋለሁ። ካሮቱና ሽንኩርቱ። ነጭ ሽንኩርት ነው የጨመርኩት። ትንሽ አብሮ ከነጭ ሽንኩርቱ ጋራ ደግሞ ጠብሰዋለሁኝ። እስካሁን በዘይቱ ነው ራእያችሁ ትንሽ የጨመርኩት፣ ዘይቱ ራሱ እየተፋ እየተፋ እንዲጠበስ አድርገን ስናደርግ ስንሰራ ደግሞ በርበሬው አያቃጥልም ስንጠብሰው። ስለዚህ ልጆቻችንም ይመገቡልናል ትንሽ light ከሆነ ማለት ነው። ስለዚህ እንዲህ በደንብ አድርጌ አሁን ጠብሼዋለሁ። የፈጨሁት ቲማቲም አለ። እሱን ቲማቲም እንደዚህ በርበሬውን ከጠበስኩኝ በኋላ ከላይ ጨምርበታለሁ። ቲማቲም አለመጨመርም እንችላለን። ራሴ የፈጨሁት ቲማቲም ነው። ስለዚህ አሁን ደግሞ አብሮ ከዚህ ጋር ትንሽ ለትንሽ ደቂቃ ደግሞ እንዲጠበስ አደርገዋለሁ። ተዋለሁ። እሳቱን ቀነስ አድርጌ ነው የምሰራው። ጎመኑ እንግዲህ እንደዚህ በደንብ አድርጌ አጥቤ ያለው ማለት ነው። ከጓሮ የመጣ ቢሆንም ቢታጠብ የተሻለ ነው። እንደምታዩት እንደዚህ ሞላ ብሏል። ትንሽ ግን ጎደል እስከሚል ድረስ የቀረውን ለመጨመር ይሄንን በእንፋሎቱ ወደታች እስከሚወርድ እንደዚህ እተዋለሁኝ። እንደዚህ ቁሌቱ ላይ ያለ ቅቤ ካለ ቅቤ ብንጨምርበት ቆንጆ ነው። እንደዚህ እኔ ቆንጆ ቅቤ ያለኝ ቤቴ ያነጠርኩት ቅቤ እንደዚህ 2 ማንኪያ ያደረግኩኝ። እንግዲህ ቆንጆ እንግዲህ የምስር ዶሮ ዶሮ እንዲልልኝ ፈልጌ እንደዚህ ቁሌቱ ላይ ከላይ ስናደርግ ቅቤ ቆንጆ ይሆናል። መጨረሻ ላይ ቅቤ ከምንጨምር አብረን ከቁሌቱ ጋር እንደዚህ ብናቁላላው ቆንጆ ጣዕም ይኖረዋል። ይህን እንግዲህ ወደታች ወደታች አደርጋለሁ።
ካሮቱን ወደ ላይ እንደዚህ እያደረግኩኝ፣ ጎመኑን ወደ ታች እያደረግኩኝ፣ የቀረውን ጎመን ደግሞ ከላይ ጨምራለሁ ማለት ነው። አሁንም ወደ ታች እስኪመለስ ድረስ እንደዚህ ከድኜ በእንፋሎቱ ጠብቀዋለሁ። ቁሌቱ እንዴት ከተቁላላ በኋላ ምስሩ እንደዚህ በደንብ አድርጌ አጥቤያለሁ። አሁን ወደዚህ መጨመር ነው። አብሬ ደግሞ ከዚሁ ከቁሌቱ ጋር እንዲታሽ አድርጓለሁ። በደንብ አድርጌ ከቁሌቱ ጋር እንግዲህ በደንብ አዋህደዋለሁ። አብሬ ምንም ነገር ውሃም ሳልጨምር እንዲጠበስ አደርገዋለሁ። ከቁሌቱና ከምስሩ ከሽንኩርቱ ከምኑ ጋር አብሮ እንግዲህ እንደዚህ ጠበስ ይላል። እንግዲህ ሽታው በጣም ነው ደስ የሚለው። የምስር ሽታ ነው እንግዲህ የምስር ሽታ እንደምታውቁት የበርበሬው ሽታ ቆንጆ ሆኖ ይወጣል። ስለዚህ ትንሽ ጠበስ አደርገዋለሁ ይሄንን ደግሞ አብሬ። ውሃውን እዚሁ ላይ ማንጠፍጠፍ ጥሩ ነው። ለምን ውሃ ሳንጨምር በደንብ አድርገን እንድንጠብሰው ይረዳናል። ውሃው የክዳኑን ውሃ እዚህ ላይ ካጠፈጠፍ ነው ማለት ነው። አያችሁ የውስጡ ጎመን እየበሰለ ነው። አሁን ከላይ ደግሞ ያልበሰለውን ወደ ውስጥ እንደዚህ ገፋ እያደረግን፣ እንደዚህ ገፋ እያደረግን፣ የስሩን ወደ ላይ የላዩን ደግሞ ወደ ስር እንደዚህ እየጨመርን ያለ ውሃ እንጠብሰዋለን ማለት ነው። አብሮ ከካሮቱ ጋራ ከሽንኩርቱ ጋራ። ጎመን ደግሞ ውሃ ሲገባበት ብዙ አይጣፍጥም። እንደዚህ ጠበስ ብሎ የሚሰራ ጎመን ጣዕም ይኖረዋል ማለት ነው። ስለዚህ አብሬ እንደዚህ አደርጋለሁ። እንግዲህ ያ ሁሉ ጎመን እንደምታዩት ታች ነው ያለሁት። ከካሮቱ ጋር ደግሞ አብሮ ሲሆን በጣም ደስ ይላል፣ ለአይንም ያምራል። ሁልጊዜ ጎመኑን ደግሞ ብቻ ከመስራት እንደዚህ ካሮት ቀላቅለን ስንጨምረው ደግሞ ጥሩ ነው ማለት ነው። እንግዲህ አሁን ቆንጆ ሆኗል። አሁን ቅመማ ቅመሞችን እጨምራለሁ፣ ጨዎችን እጨምራለሁ። ስለዚህ ይሄን ይመስላል እንግዲህ የጓሮዬ ጎመን። ያው በደንብ አድርጌ ገለባብጬዋለሁ። እንደዚህ ጠበስ ካደረግነው በኋላ ምንድነው የሚደረገው ማለት ነው? አሁን በደንብ ተደርጎ ጠብሼዋለሁ ያለምንም ውሃ ከቅቤው ጋር ከሽንኩርቱ ከምኑ ጋር። አሁን ትንሽ ለብ ያለ ውሃ ከላይ እንደዚህ መጨመር ቆንጆ ነው። ትንሽ ትንሽ ውሃ እንደዚህ እየጨመርን ደግሞ አብሮ እንዲጠበስ ማድረግ ነው። እንትኑ እንዳይዝብን፣ ድስቱ እንዳይዝብን። አሁን ቆንጆ ነው፣ ድስቱንም አልያዘም። ስለዚህ ትንሽ ትንሽ ደግሞ ምንድነው ውሃ እየጨመርኩኝ ከላይ አብሬ ደግሞ ከውሃው ጋራ እንዲዋሃድ አደርገዋለሁ። ምስር እንግዲህ ሲሰራ እንደዚህ ትንሽ እንትን ይላል። ጠበስ አድርገን ስንሰራ ነው የሚጣፍጠው። ስለዚህ እንደምታዩት እንደዚህ ነው። ቆንጆ አድርጌ ጠብሼ እየሰራው ነው ማለት ነው። እሺ እናቴ፣ የኔ ልጅ፣ ያው እየጨረስኩ ነው እማዬ።
እዚህም ጎመኑ ላይ ደግሞ ቅቤ ጨምራለሁ። እንደዚህ መጨረሻ ላይ ሊደርስ አካባቢ አንድ የሾርባ ማንኪያ ጨምሬያለሁ። ነጭ ሽንኩርቱንም እንደዚህ በዛ አድርጌ ጨምራለሁ። መጨረሻ ላይ ነጭ ሽንኩርት እንደዚህ መጨረሻ ላይ ጎመን ውስጥ ሲጨመር እንዴት እንደሚያጣፍጥ ሊወርድ አካባቢ ላይ እንደዚህ መጨመር ቆንጆ ነው። እንግዲህ እስካሁን በምንም ውሃም አልጨመርኩ፣ ምንም አላደረግኩኝም። እንደምታዩት ነው። ቆንጆ የጎመን ጥብስ ነው እንግዲህ የሰራሁት ከካሮት ጋራ እንደምታዩት። ጨው ጨምራለሁኝ ከላይ የሚበቃንን ያክል። ቆንዶ በርበሬ ቆንጆ ነው። ኮረሪማ ካለ ኮረሪማ መጨመር ይቻላል። ቆንዶ በርበሬ ቆንጆ ነው። ስለዚህ የጎመን ጥብስ እንግዲህ ከካሮት ጋር የተሰራው ደርሷል ማለት ነው። አሁን እሳቱን አጠፋዋለሁ። ውሃም አልተጨመረም። ቆንጆ ሆኖ ደርሷል። እዚህ ላይ ምንድነው ቃሪያ ከተፍ ከተፍ አድርገን ብንጨምር በጣም ጥሩ ነው። እኔ ግን ልጆች እንዲበሉልኝ ፈልጌ ነው ቃሪያ ያልጨመርኩት። እንግዲህ ምስሩ እዚህ ጋር እየደረሰ ነው ያለው። ትንሽ አረፋው ገባ ገባ ካለ በኋላ አያችሁት እንግዲህ ራሱ ቅባቱ ከላይ እንግዲህ ብዙ ነገር አልጨመርኩም። ብዙ ይሄን ያህል ቅቤውን ዘይት ነው የጨመርኩት። ራሱ ግን ይተፋል። መጨረሻ ላይ ራሱ ቅባቱ ይወጣል። ብዙ ባንጨምር የተሻለ ነው። ቅባት ባናበዛ የተሻለ ነው ለማለት ነው። አያችሁ ሳማስል እንደዚህ ወደ ውስጥ ራሱ ይገባል። እንግዲህ ምስሩ ራሱ እየደረሰ ነው። እንግዲህ ቆንጆ ሆኖ ደርሷል። ጨው ጨምሬያለሁ። ትንሽ ስቀምሰው ጨው ትንሽ እንትን ብሏል። ስለዚህ ቆንዶ በርበሬ ጨምራለሁ እዚህም ላይ። እንግዲህ አሁን በደንብ ተደርጎ እንግዲህ ተቁላልቷል። ውሃም ሳይጨመርበት ምስሩ አሁን ቆንጆ ሆኗል። ቅመማ ቅመሞችን ጨምሬያለሁ። ጥቁር አዝሙድ እጨምራለሁ። ቀይ ምስር ስለሆነ ጥቁር አዝሙድ ቢጨመርበት ምንም ችግር የለም። እንግዲህ አሁን እከልሰዋለሁ ማለት ነው። ውሃ ጨምርበታለሁ። የቅቤውም ቅመም ስላለ ሁሉ ነገር ስላለ በቂው ነው። አሁን ውሃም ብንጨምርበት ምንም ችግር የለም። መጨረሻ ላይ እንደዚህ ከልሳለሁ። ትንሽ ከላይ እንደዚህ ሙልት እስከሚል አሁን ገንፈል ካለ በኋላ ይደርሳል ማለት ነው። ምስር እንግዲህ እንደምታዩት እንደዚህ አሁን ከላይ እንደዚህ አሁን ጥቁር አዝሙዱ ምኑ ነው እንግዲህ እንደዚህ የምታዩት ቅመማ ቅመሞቹ ናቸው። ምንም ውሃ ብንጨምርበት ራሱ እየወፈረ እየወፈረ ነው የሚሄደው። ስለዚህ አሁን ለእኔ ይበቃኛል ብያለሁ። ትንሽ ወፈር ያለ ነው መስራት የምፈልገው። ትንሽ ከመታው በኋላ ራሱ እየወፈረ ይመጣል። እንግዲህ ሽታ በጣም ቆንጆ ሽታ ነው ያለው። እንግዲህ እንደ እናቴ እንደምትሰራ አድርጌ ነው የሰራሁት። ቆንጆ አድርጌ ሽታው ደስ ይላል። በቃ የአገር ቤት ወጥ ወጥ ነው የሚለው። እንግዲህ ጠበስ ያለ የምስር ወጥ ነው የሰራሁት። አሁን በቂ ነው። እንግዲህ እንደምታዩት እንደዚህ ሆኖ ቆንጆ ሆኖ ደርሷል። እንግዲህ የአገር ቤት ምስር ወጥ ቆንጆ ሽታ ያለው እንደዚህ አቁላልቼ የሰራሁት እንግዲህ ይሄንን ይመስል ነበረ። አመሰግናለሁ።